አቦል ዜና ሰኔ 1 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ሱዳን ስም ከማጉደፍ ተግባሯ ልትታቀብ ይገባል ስትል ኢትዮጵያ አስጠነቀቀች። ከህወሓት ጋር ለሚደረገው ድርድር በፌዴራል መንግስት የተደራዳሪ ቡድን ተሰየመ። ዜጎችን በሚያግቱና ገንዘብ በሚጠይቁ ሽፍቶች የተማረረችው ናይጄሪያ ለዜጎቿ የጦር መሳሪያ ልታስታጥቅ ነው። ጃፓናውያን መብራት እንዲያጠፉ በመንግስታቸው ተለመኑ። ሱዳን ስም ከማጉደፍ ተግባሯ ልትታቀብ ይገባል ስትል ኢትዮጵያ አስጠነቀቀች። የሱዳን ጦር የኢትዮጵያን ድንበር ጥሶ ገብቶ ጥቃት ለመፈጸም ሞክሮ እያለ ያለ አግባብ የኢትዮጵያ ስም መነሳቱ ትክክል አለመሆኑን የገለጸው መግለጫው ሱዳን ከድርጊቷ እንድትታቀብ አስጠንቅቋል። በሱዳን በኩል እየተሰጡ ያሉ አሁናዊ መግለጫዎች በሁለቱ ሀገራት መካከል የነበረውን የረዥም ጊዜ ወዳጅነት የሚያበላሽ መሆኑንም የኢትዮጵያ ውጭ ጉዳይ ሚኒስትር አስታውቋል። የሰሞኑ ክስተትም የተፈጸመው የሁለቱን ሀገራት መልካም ወዳጅነት ሆን ብለው የማበላሸት እቅድ ባላቸው አካላት መሆኑንም ኢትዮጵያ ትረዳለች ተብሏል። ከህወሓት ጋር ለሚደረገው ድርድር በፌዴራል መንግስት የተደራዳሪ ቡድን ተሰየመ። የብልጽግና ፓርቲ በሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት የሰላም ድርድሮች እንዲደረጉ ውሳኔ ማሳለፉን አስታውቋል። የብልጽግና ማዕከላዊ ኮሚቴ አባልና የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫ በሰሜን ኢትዮጵያ ያለውን ጦርነት በማቆም ያለው የሰላም አማራጭ እንዲሞከር ተወስኗል ማለታቸውን ኢዜአ ዘግቧል። በመሆኑም የሰላም አማራጭ እንዲሞከር መወሰኑን ገልጸው ኮሚቴዎቹ የሰላም አማራጩ የመጨረሻ ግብ እንዲሁም የሚመራበትን መርሆና ማዕቀፍ በግልጽ ማስቀመጣቸውን ተናግረዋል። የሰላም ንግግሩ ህገ መንግስታዊነትን የሚያስከብር እንዲሆን አጽንኦት መሰጠቱን ገልጸው የሰላም ንግግሩ ሂደትም ሆነ ውጤቱ የሀገር ሉዓላዊነትን ጨምሮ ብሔራዊ ጥቅሟን የሚያስከብር እንዲሆን መወሰኑን አብራርተዋል። የሰላም ሂደቱ በአፍሪካ ህብረት መሪነትና አስተባባሪነት እንዲከናወንም አቋም ይዘዋል ብለዋል። ነገር ግን በሌላኛው ወገን የሰላም ጥረቱን የሚያደናቅፍና አገርን የሚጎዳ እርምጃ ቢኖር መንግስት የኃይል እርምጃ እንደሚወስድ አቅጣጫ አስቀምጧል ብለዋል። ለዚህም የሀገር መከላከያ ሰራዊቱ በተጠንቀቅ ላይ እንዲሆን መወሰኑን ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ከሳምንት በፊት በህዝብ ተወካዮች ምክር ቤት በነበራቸው ቆይታ በኢትዮጵያ ሰላምን ለማምጣት የሚያስችል ኮሚቴ መቋቋሙን መግለጻቸው ይታወሳል። ዜጎችን በሚያግቱና ገንዘብ በሚጠይቁ ሽፍቶች የተማረረችው ናይጄሪያ ለዜጎቿ የጦር መሳሪያ ልታስታጥቅ ነው። አፍሪካን በህዝብ ብዛትና በሀብት የምትመራው ናይጄሪያ በተለይም በሰሜናዊ የሀገሪቱ ክፍል ዜጎችን በሚያግቱና ገንዘብ በሚጠይቁ ሽፍቶች ተማራለች። ይህንን ህገወጥ እንቅስቃሴ ለማስቆም ስትልም ዜጎች ራሳቸውን እንዲጠብቁ የጦር መሳሪያ ልታስታጥቅ እንደሆነ ተገልጿል። ምዕራብ አፍሪካዊቷ ናይጄሪያ በተለይም ዛምፋራ የተሰኘችው ክልል ዜጎች ከአጋቾችና ጉልበተኞች የሚደርስባቸውን ጥቃት እንዲመክቱ በሚል በነፍስ ወከፍ የጦር መሳሪያ ለማስታጠቅ መወሰኗን ቢቢሲ ዘግቧል። ዛምፋራ የተሰኘችው ክልል ዜጎች በሞተር የሚንቀሳቀሱ ሰዎችን ካዩ እንዲገድሉ ፍቃድ ሰጥታለች። ጃፓናውያን መብራት እንዲያጠፉ በመንግስታቸው ተለመኑ። የኃይል እጥረት ያጋጠማት ጃፓን 37 ሚሊዮን ዜጎቿ መብራታቸውን እንዲያጠፉ ተማጽናለች። ጃፓን መንግስት በሀገሪቱ በተከሰተው ከፍተኛ ሙቀት ሳቢያ የኃይል አቅርቦት እጥረት እንዳይከሰት በቶኪዮና አካባቢው ያሉ ሰዎች የኤሌክትሪክ ፍጆታቸውን እንዲቀንሱ አሳስቧል። ስለዚህም በቶኪዮና አካባቢው ያሉ ሰዎች አላስፈላጊ መብራቶችን ማጥፋት አለባቸው ያሉ ሚኒስቴሩ የሙቀት መጨመርን ለማስወገድ የአየር ማቀዝቀዣን መጠቀም እንዳለባቸውም አሳስበዋል። በጃፓን የሙቀት መጠን እየጨመረ መምጣቱን ተከትሎ የሀገሪቱ ባለስልጣናት የኃይል መቆራረጥ ሊያጋጥም እንደሚችል ለሳምንታት ሲያስጠነቅቁ ሰንብተዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።